አለቃ ገብረሐና መጀመሪያ ከካህናቱ ጋር ከዚያ ደግሞ ብቻቸውን ነበር ወደ ትግራይ አፄ ዮሐንስ ዘንድ ሄደው ያደሩት። እዚያም በአፄ ዮሐንስ አደባባይ ፍትሐ ነገሥቱን እየፈቱ እንዲሁም የፍርድ ሥርዓትንና ምግባራትን እያስተማሩና እያሟሉ ብዙ ዓመታትን አሳለፉ። በመካከሉም ሊቁ አለቃ ገብረሐና ወደ ናበጋ ጊዮርጊስ እየተመላለሱ እርሳቸው የፈጠሩትን ዝማሜ ለልጃቸው ለተክሌ በር እየዘጉ አስተማሩ። ተክሌም በአካል እያደገ በእውቀትም እየጎለበተ መጣ። በሌላው የቤተ ክህነት እውቀቱ ላይ አዲስ የዝማሜ ትምህርት ተጨመረለትና በልጅነቱ የጠገበ ምሁር ሆነ። አፄ ዮሐንስ ኢትዮጵያን ለ17 ዓመታት መርተው መጋቢት 2 ቀን 1881 ዓ.ም አለፉ። ሊቁ አለቃ ገብረሐናም ወደሚወዷት ትውልድ ቀያቸው ናበጋ ጊዮርጊስ መጡ። አፄ ዮሐንስ ባረፉ በስምንተኛው ወር የአፄ ቴዎድሮስ ምርኮኛ የነበሩት አቤቶ ምኒልክ ጥቅምት 25 1882 ዓመት አለፉ። አፄ ዮሐንስን ተኪ የበቃና የተደራጀ አልጋ ወራሽና ዕቅድ ስላልነበራቸው የንጉሠ ነገሥቱ መዋቅር ሕልውናና ኃይል ተሰነጣጥቆና ተንኮታክቶ ፈረሰ። ሊቁ አለቃ ገብረሐናም ወደሚወዷት ትውልድ ቀያቸው ናበጋ ጊዮርጊስ መጡ። አፄ ዮሐንስ ባረፉ በስምንተኛው ወር የአፄ ቴዎድሮስ ምርኮኛ የነበሩት አቤቶ ምኒልክ ጥቅምት 25 1882 ዓ.ም ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ ተብለው ነገሡ። ደርቡሾችም ድንገት እየመጡ ጥፋት ማድረሳቸውን አልተውም ነበርና አለቃ ገብረሐና ልጃቸውን ተክሌን አሽሽተው ደህንነቱን መጠበቅ ፈልገው ወደ ወሎ ሰደው ራስ ሚካኤልን እያገለገለ እንዲከርም አደረጉት። በኋላም ሊቁ አለቃ ገብረሐና ወደ ሸዋ የስደት ጉዞ ጀመሩ። የአለቃን ታሪክ በሚገባ የሚያውቁት የሸዋ ሊቃውንት በተለይም አለቃ ገብረ ማርያምና የእንጦጦ ራጉኤል ደብር አለቃ ጸሐፌ ትእዛዝ ገብረ ሥላሴ ወደ አዲስ አበባ እንዲመጡ ቀደም ብለው አስጠርተዋቸው ነበር። ዳግማዊ ምኒልክ ያኔ ገና የ10 ዓመት ልጅ ሳሉ ሊቁን አለቃ ገብረሐናን በአፄ ቴዎድሮስ ችሎት አደባባይና ቤተ መንግሥት በደንብ ያውቋቸው ስለነበረ በሊቁ አለቃ ገብረሐና ሸዋ መምጣት እጅግ ተደስተው ነበር። ወዲያውኑ መልካም ስም ላለው በደቡብ ጎንደር ውስጥ ለሚገኘው አቡነ ሐራ ገዳም አስተዳዳሪ ሆነው እንዲያገለግሉ ሾመዋቸዋል። ከሊቁ አለቃ ገብረሐና በ6 ዓመት የሚያንሱት አለቃ ለማ ኃይሉ ይህንን የዳግማዊ ምኒልክን ሹመት እንዲህ ብለው አትተዋል። አለቃ ገብረሐና የጎንደር የከተማው ናቸው። ትምህርታቸውም እዚያው ነው። አቡነ ሐራ የሚባል ገዳም በበጌምድር ነው። ወዲህ እሱን ተሹሞ ነበር በአጤ ምኒልክ። ከአፄ ዮሐንስ ጀምሮ በምኒልክ ጊዜ እንደ አቡነ ሐራ የከበረ ገዳም አልነበረም። ስለቱም ብዙ ነው። ከ1880 እስከ 1884 ዓ.ም. ጎንደር፣ ሸዋና ሐረር የገባው ድርቅ ብዙ የሰው ሕይወት አጥፍቷል። ሊቁ አለቃ ገብረሐና ይህ ድርቅ የአቡነ ሐራን አካባቢ ካህናትና ገበሬ እጅግ እንደ ጎዳቸው አወቁ። የዘመኑን ክፉነት ተገንዝበው የገዳሙን የስለት ገንዘብ ለአገሬው አከፋፈሉ። አለቃ ለማ ኃይሉ እንዲህ ብለው አብራርተው አትተውታል። የስለቱን ገንዘብ አበላሹ፣ ገንዘቡንም አጠፉ ብሎ አገሩ ከሰሰ። ተከሰውም በኀጢአት መጡ አጤ ምኒልክ ዘንድ። አትሄድም ተባሉ፣ ቀሩ። ትልቅ ሰው አይደሉም እንዴ? ሆሆይ ገብረሐና የማይታወቅበት ወዴት አለ? አልተሾሙም፣ ራጉኤል ነበሩ። የወርቅ ቀለብ አጤ ምኒልክ እየሰጧቸው። ችግሩ ሲያልፍ ስልጣናቸውን የፈለጉ ቀሳውስት ታድመው አስተዳዳሪያችን በሺ የሚቆጠር የገዳሙን ብር በልተውብናል ብለው አዲስ አበባ አፈ ንጉሥ ነሲቡ ዘንድ ይከሷቸዋል። አፈ ንጉሥ ነሲቡም በአስቸኳይ የማዘዣ ወረቀት ጽፈው ወደ አዲስ አበባ እንዲመጡ ያደርጋሉ። እንደ ደረሱም አጋፋሪው አባ ገብረሐና መጥተዋል ሲል እኛ ቀልደኛ ናቸው በማለት አፈ ንጉሥ ቢያንጓጥጧቸው አባ ፈጠን ብለው ብሉይና አዲስንማ በነሲብ ይፈታሉ ሲሉ መለሱላቸው። ዋናው ክርክር እንደተጀመረም ገንዘቡን ማጥፋትዎን አያምኑም ብለው ነሲቡ ገብረሐናን ጠየቋቸው።
በእርግጥ ለነዳያን የሚሰጠውን አውጥቼ ሰጥቻለሁ፣ ለመሥዋዕት የሚውለውንም እንዲሁ። የተረፈውን ግን ፍትሐ ነገሥት በሚያዘው መሠረት ለማኅበሩ ሰጥቼ ተካፍለውታል ብለው ይመልሳሉ። እንግዲያውስ ያጠፉትን ገንዘብ መክፈሉ አይቀርም ይባላሉ። ታዲያ እኔ ገብረሐና ምን ይመጣብኛል ብለው ነው እንደ ምጥዋ ዕቃ በነሲብ አልሸጥ ሲሉ አፈ ንጉሥ ነሲቡ ተናደው አጋፋሪ ዝም ትለኛለህ፣ ወስደህ ቀፍድድልኝ እንጂ ሲሉ በደም ፍላት አዘዙ። እንደ አጋጣሚ ሆኖ የሚኒሊክን የእልፍኝ አሽከር ራስ አባተ ችሎት ተገኝተው ነበርና ወደ አፈ ንጉሥ ጠጋ ብለው አፈ ንጉሥ፣ ምንም እኔ እንኳ ባላቃቸው ጃንሆይ የኒህን ሰው ስም በክብር እያነሱ ሲናገሩ ሰምቻለሁና ትጣላላችሁ ሲሉ ያስጠነቅቋቸዋል። አፈ ንጉሥም ታዲያ ምን ይሻላል ይላሉ። ጃንሆይ ዘንድ አቅርቧቸውና ራሳቸው ይፍረዱባቸው ብለው ራስ አባተ ይመክራሉ። በዚህ መሠረት ተከሳሹ አለቃ ገብረሐና ምኒልክ ችሎት ቀረቡ። አፈ ንጉሥም እንዲህ ሲሉ የወንጀሉን ይዘት ለንጉሡ አስረዱ። እነዚህ ቄሶች አስተዳዳሪው የገዳማችንን ገንዘብ በልቶብናል በማለት ከሰውታል። እሱም መብላቱን አምኗል። ሆኖም ክፈል ብለው በክፉ ቀን ለሕዝብ አከፋፍያለሁ ብሎ መልስ ሰጥቷል እንዳሉ ዳግማዊ ምኒልክ አፈ ንጉሥን ሳያስጨርሷቸው እንዴ አንተ የምትለው እሳቸውን ነው ብለው ገሰጿቸው። ከዚያም ወደ አለቃ ገብረሐና ዞር ብለው ጌታ አባ ገብረሐና ፍትሐ ነገሥቱን አዋቂ አልነበሩምን? ምነካው በማለት ቢጠይቋቸው ፍትሐ ነገሥቱማ ከገባው ብፅዓት ሲሶ ለካህናት ሲሶ ለሰራያን ሊሰጥ ይገባል ይላል። ስለዚህም ክፉ ቀን ቢሆን እኔም ለሕዝቡ አካፈልኩት። አቡነ ሐራ እንደሁ አባታቸውን አይጦሩበት፣ ልጃቸውን አይድሩበት። ታዲያ ገንዘቡ ተቀምጦ ምን ይሆናል ብዬ ነው ጃንሆይ ሲሉ ተከራከሩ። አበጁ፣ ቀድሞውንስ የተማሩም አይደሉ ብለው ክሱን አንስተው በነጻ አሰናበቷቸው። ከዚያም ዳግማዊ ምኒልክ ራጉኤል አካባቢ ቤት አሰርተውላቸው እንጦጦ ራጉኤል ቤተ ክርስቲያን ያቋቋም መምህር አደረጓቸው። አለቃም በሐሳቡ ተስማምተው ዕውቀታቸውን እያካፈሉ መኖር ጀመሩ። እየጎላ በመጣው በሊቁ አለቃ ገብረሐና የላቀ የቤተ ክህነት ዕውቀትና አገልግሎት ሳቢያ ዳግማዊ ምኒልክ አለቃ ገብረሐናን የእንጦጦ ራጉኤልን ቤተ ክርስቲያን አስተዳዳሪ አድርገው ሾሟቸው። ሊቁ አለቃ ገብረሐናም በጠለቀው መስህብ ትምህርታቸው መጽሐፍ ትርጓሜ እያስተማሩና የቤተ ክህነት አገልግሎት እየሰጡ እንጦጦ ላይ ተቀመጡ። አጼ ቴዎድሮስም ያኔ ከሊቁ አለቃ ገብረሐና ጋር ሳይጣሉ ለአለቃ ገብረሐናም ባላቸው ክብር መሠረት ቤተ መንግሥት ግብዣ ላይ ከውድ ባለቤታቸው እቴጌ ተዋበች መቀመጫ ቀጥሎ እንዳስቀምጧቸው ሁሉ ዳግማዊ ምኒልክም ያንን ከፍተኛ ክብር በቤተ መንግሥታቸው ውስጥ ለሊቁ ለአለቃ ገብረሐና አልነፈጓቸውም። አበይት በሆኑ ክንውኖች ላይ በተለይም የቤተ ክህነትን ጉዳዮች በተመለከተ ዳግማዊ ምኒልክ በቅድሚያ ለአለቃ ገብረሐና ሳያማክሩ የሚያደርጉት ነገር አልነበረም። ቀድሞ ድልድላ ይባል የነበረው እንጦጦ አካባቢ በ1875 ዓ.ም. የተተከለው ራጉኤል ቤተ ክርስቲያን ውስጥም ወንበር ዘርግተው ማስተማር ቀጥለው ነበር አለቃ ገብረሐና። አጼ ምኒልክም ዕለት ዕለት ቅቤውን፣ ማሩን፣ ብልኮም ሳይቀር ከቤተ መንግሥት ይልኩላቸው ነበር። ሊቁ ገብረሐና እንጦጦ ራጉኤል ቤተ ክርስቲያን በነበሩበት ጊዜ ቀሳውስቱና ዲያቆናቱን ከማስተማር በተጨማሪ በሳምንት አንዴ ቅዳሜ ቅዳሜ ለዳግማዊ ምኒልክ በፍትሐ ነገሥት ስር ያሉትን ንዑስ ክፍሎች ሥጋዊ ሕግ አስተዳደርን፣ መንፈሳዊ አስተዳደርን፣ ሥርዓተ ቤተ መንግሥትን ያስጠኑ ነበር። በዚህ በጠለቀ የክህነት ዕውቀትና በረቀቀ የብዕር ቅኔ ቋንቋ ጨዋታውንም ቀልዱንም በአግባቡ ደርድረው አፍ አስከፍተው ዘርፍ ሲያወጡለት ያዳምጡና ያዩ የቤተ መንግሥት ግቢ አገልጋዮች፣ መኳንንትና የነገሥታት ወገን እጅግ ይደነቁ ነበር። ቅንነትና ግልጽነትን ያጡ ድርጊቶችን፣ ምልልሶችን አይተውና ሰምተው ማለፍ የማይቻላቸው ሊቁ አለቃ ገብረሐና በዚህ ባሕርያቸው ከአንዳንድ መኳንንቶች፣ ሹማምንቶች ጋር ሰላም አልነበራቸውም። ባገኙት አጋጣሚ እነዚህን መኳንንቶችና ሹማምንቶች እንዲሁም ሌሎችንም ጭምር የሰላ ልሳናቸውን በቀልድ ለውሰው በነገር ሸንቆጥ ማድረጋቸውን አልተዉም። የትም ቢሆን አይተዉም፣ አብሯቸው አድጓልና። እንጦጦ ላይ እያሉ አንዳንዴ አይተውና ሰምተው በማይጥሟቸው ክንውኖች ላይ ሲናደዱ ወይንም በአንድ ወቅትና አጋጣሚ ክብርን ያጡ ሲመስላቸው ወደ ውዲቱ አገራቸው ጎንደር ለመመለስ ጥያቄ ያቀርባሉ። እውቀታቸውን፣ ክብራቸውንና እንዲሁም ማንነታቸውን በጥሞና ካሳመኑ በኋላ ወዲህም ቀጥለው ዳግማዊ ምኒልክን ደጋግመው ይቅርታ በመጠየቅ ወደ ጎንደር አልሄድም ይላሉ። ሊቁ አለቃ ገብረሐና ትንባሆ ያሸቱ ነበር። ምናልባትም ይህን ሱስ አጼ ቴዎድሮስን ሸሽተው ገዳም ገብተው ዘመኑን ባሳለፉበት ወቅት እዚያው የለመዱት ሊሆን ይችላል። ሰኞ የሚውለውን የሐምሌ ሥላሴን በዓል ለማክበር በዋዜማው እሁድ ማታ ካህናቱ እንጦጦ ከጎንደር ፋይታ ከተባለው ቦታ ከመጣው የመካነ ሥላሴ ታቦት ስር ሰኞ የሚውለውን የሐምሌ ሥላሴን በዓል ለማክበር በዋዜማው እሁድ ማታ ካህናቱ እንጦጦ ታቦቱ ተባርኮ ከተቀመጠበት ቦታ ላይ ነገሥታቱና መኳንንቱ ባሉበት በአለቃ ወልደ ያሬድ መሪነት አዛዥ ዛማኔል እልፍኝ ውስጥ ማህሌት ቆመው ነበር። አለቃ ገብረሐናም እዚህ ማህሌት ውስጥ ነበሩና ቀምረው የፈጠሩትን ዝማሜ ሲዘሙ የትንባሆ ቅላቸው ወድቃ እጅግ አዝነው ተዋርደው ነበር። ይህን ክንውን እዛው ማህሌት ውስጥ ያዩ አለቃ ለማ ኃይሉ እንዲህ ብለው አትተውታል። አለቃ ገብረሐና ሊያዜሙ ኦ ሃሌሉያ ሲሉ የትንባሆ ቅላቸው ከብብታቸው በኩል ይዘዋት ኖሮ ተፈነጠረችና ከቱናው ላይ ወደቀች። እንደ ኳስም ዘለለች። ደነገጡ አለቃ ገብረሐና። ዓይናቸውም ወደ አለቃ ወልደ ያሬድ ሽቅብ ሰቅለው ቅልን ይዛለሁ ሲሏት ተነስታ እዛው ከሴቶቹ መለያ ከመጋረጃው ድረስ ሄደች። ደብተራ ንጉሥ የሚባሉ ነበሩ። እዚያ አጠገብ ያዟት። አለቃ ወልደ ያሬድ የወላዲተ አምላክ ያለሽ መልሰው መላልሰው ፊታቸው እምባ አልወጣውም እንጂ ተለዋወጠ። የድንጋጤ ነው እንጂ ቤተ ክርስቲያን ውስጥ ትንባሆ መጨረሻውን የወላዲተ አምላክ ብለው ዝም አሉ። ገብረሐና ማን ይደፍራል? በቤተ መንግሥቱ ክብር አይደሉም? ደነገጡ አለቃ ገብረሐና። እንኳን ሊያዜሙ እንኳን ሊያዘሙ እንዲያው ዝም እንዳሉ ዋዜማው አለቀ። ይህ ገጠመኝ የሊቁ አለቃ ገብረሐናን ውርደትና ውድቀት ለሚመኙት ቀናተኛና ምቀኛ ጠላቶቻቸው ደስታን አቀዳጀ። በተጨማሪም የሊቁ ገሃድ ነቀፌታውና ዘይቤያዊ ትችታቸው ከመኳንንቱና ከመሳፍንቱ ጋር የፈጠረውን አለመስማማት ይህ ግላጭ ይበልጥ አጎላው፣ ጉልበትም ሰጠው። አንዱን ቃል ወይንም ሐረግ ከቀድሞና ከአዲሱ ነባራዊ ገጠመኞችና መረጃዎች ጋር በማዛመድ ያለ ይሉኝታ በነጻነት መናገር የሊቁ አለቃ ገብረሐና ሌላኛው ባህሪ ነበር። የእቴጌ ጣይቱ የከበደና የከበረ ኃይል በቤተ መንግሥቱ ውስጥና ውጭም ነበራቸው። አንዳንዴ አለቃ ገብረሐና ገደብ አልፈው ከዳግማዊ ምኒልክ ጋር ሲጣሉና ሲጋጩ እቴጌ ጣይቱ ሊቁን አለቃ ገብረሐናን ከጉዳት ይጠብቋቸውና ያድኗቸው ነበር። ተገታ ቢሉት ሊገታ ያልቻለ እጅግ የተዋበና የተሸፈነ የሊቁ አለቃ ገብረሐና ኮናኝና ምጸታዊ ልሳን ጠላትና ወዳጅን አይለይም ነበር። እቴጌ ጣይቱም ከሊቁ ከአለቃ ገብረሐና የሰላ ምጸት አላመለጡም። ያኔ የተለመደውን የአውደ ዓመት ስጦታ ሙክት ምትክ የበሬ እግር ወይም ንቅል ለአለቃ ገብረሐና ልከው ነበረ እቴጌ ጣይቱ። ታዲያ አለቃ ከቤተ ክርስቲያን ሲመለሱ ይህንን ንቅል ወይም የበሬ እግር ቤታቸው ውስጥ ያገኛሉ። ማን የላከው ቢሉ ለዓመት በዓሉ እቴጌ ላኩሎት የሚል መልስ ይሰማሉ። ወዲያው ወይ ጉድ! እቴጌ ዛሬስ ለማንም አንዳንድ እግር እያነሱ ከሰጡ ለምኒልክ ምን ሊተርፈው ነው ይላሉ። ወሬ አይደበቅ ሆኖ እቴጌ ጣይቱ የአለቃን አሽሙር ሰምተው እጅግ ተናደውና ተቆጥተው ለዳግማዊ ምኒልክ ከአሁን በኋላ እዚህ አገር እንዳላየው ሲሏቸው ዳግማዊ ምኒልክ ሳይወዱ ወደ አገራቸው እንዲመለሱ አደረጉ። መምህር ገብረሐናም ንጉሡን ተሰናብተው ወደ ጎንደር ጉዞ ጀመሩ። የአባይ በረሃ የመኪና መንገድና ድልድዩ ሳይሰራለት ከአዲስ አበባ ወደ ጎጃምና ጎንደር የሚሄደው መንገደኛ ሁሉ ወንዙን ተሻግሮ ደጀን እስኪደርስ ድረስ ልክ የመከራ ትንቢት እንደተነገረበት ሰው ከአሁን አሁን መከራው ደረሰብኝ ብሎ ልቡ እየፈራና እየራደ የሚያልፍበት ቦታ ነበር። አለቃ ገብረሐናም ከዚህ ሁሉ ጣር ማዶ የትውልድ አገራቸው እየታያቸው ጉዞአቸውን ቀጥለው አብረዋቸው ከሚጓዙ መንገደኞች ጋር አባይ በረሃ ደረሱ። ብዙም ሳይጓዙ የአባይ ሽፍቶች ከየጥሻው እየወጡ መንገደኞቹን ከበቧቸው። ጠመንጃ ያላቸው መንገደኞች እየተታኮሱ አመለጡ። አቅመ ደካማዎቹ ያላቸውን ሁሉ አስረከቡ። አለቃ ገብረሐና ነፍጥም አቅምም አልነበራቸውም። አንዲት አገልግል ግን ይዘው ነበር። ያላቸውን ሁሉ በአገልግሊቱ ሸክፈው ሽፍቶቹ ስለተጠራጠሩ አምጣ፣ እሱ ምንድነው ያዝከው ሲሉ አፋጠጧቸው። አባ ገብረሐናም የበረሃው ወበቅ አስጨንቋቸው ጥምጥማቸውን ፈተው ነበርና ወላሂ በደንብ የተሠራ ሥጋ ወጥ ነው እንብላ ብለው አገልግሉን መፍታት ጀመሩ። ሽፍቶቹም ተው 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 ተው፣ እኛ የእስላም ሥጋ አንበላም ብለው አከላከሏቸው። ሽፍቶቹ ከሄዱ በኋላ ይህም ብልሃታቸውን ያዩ አብረዋቸው የነበሩ መንገደኞች የተራረፈ ብራቸውን ሰብስበው ከጉድ ያውጡን አባታችን፣ ባዶ እጃችንን አገራችን እንዳንገባ ብለው ተማጠኗቸው። አለቃ ገብረሐናም አሰብ ካደረጉ በኋላ የሁሉንም መንገደኞች የተራረፈ ገንዘብ ተቀብለው ጠቅልለው እንደ ሬሳ በወሳንሳ አሸክመው ጉዞ ቀጠሉ። ጥቂት እንደ ተጓዙ ግን ሌሎች ሽፍቶች ሲመጡ ባሻገር አዩና አባ ገብረሐና በርኖሳቸውን ገልብጠው ለብሰው ልጄ ብሬ፣ ልጄ ብሬ እያሉ ለቅሶ ጀመሩ። መንገደኞቹም አጀቧቸው። ሽፍቶቹ ደርሰው ምን ሆናችሁ ነው የምታለቅሱት ሲሉም ጠየቁ። ልጄ ብሬን ተስቦ ይዞት እዚህ አፋፍ ላይ ስላረፈብኝ እርሜን እያወጣሁ ነው። ከፍ ስል ቤተ ክርስቲያን ሳገኝ ቀብረዋለሁ በማለት አባ መለሱላቸውና ለቅሷቸውን ቀጠሉ። ከዚያም ሽፍቶቹ በሰላም አሳለፏቸውና ጉዟቸውን ቀጠሉ። ይሁንና የዚህ አይነት ዘዴ አደገኛነት ወዲያውኑ የተከሰተላቸው አባ ገብረሐና ሌላ መላ ፈጠሩ። ብሩን ሁሉ ሰብስበው ተልባ እያሹ የሚበሉበት ገበታ ውስጥ ከተቱት። ገበታውንም ለስለት በገዙት ልብስ ሸፍነው ሰው ታቦት እንደያዘ ሁሉ በዝግታ በሥርዓት እንዲጓዝ አደረጉ። እንደ ፈሩት አሁንም ሌሎች ሽፍቶች ብረታቸውን አንግበው ደረሱ። ሽፍቶቹም እንደ ደረሱ ምንድን ነው የያዛችሁት ብለው ጠየቁ። አለቃም ታቦት ከአዲስ አበባ አስባር ከመመለሳችን ነው አሉ። ማን የሚሉት ታቦት ነው ጠየቁ ሽፍቶቹ። የተልባ ማሻ ቅዱስ ሚካኤል አሉ ገብረሐና። ከዚያ በኋላ ምንም አይነት አደጋ ሳይገጥማቸው በሰላም ጎንደር ደረሱ። ጎንደር ከተማና ልጃቸው ተክሌ ዘንድ ደብረ ታቦር ትንሽ ከከረሙ በኋላ ወደ ትውልድ መንደራቸው ናባጋ ጊዮርጊስ ሄደው መኖር ጀመሩ። ያኔ ከደርቡሽ ወራሪዎች ሸሽተው ወሎ ራስ ሚካኤል ዘንድ ሳር አጫጅ ሆኖ እንዲያድር ያደረጉት ልጃቸው ተክሌ እጅግ በላቀ የክህነት አገልግሎት ዝናንና ግነትን ስላገኘ ራስ ጉግሳ ወደ ደብረ ታቦር እንዲመጣ አድርገውት ኢየሱስ ቤተ ክርስቲያን ውስጥ አለቃ ሆኖ ጉባኤም ዘርግተው አባቱ የፈጠሩትን አቋቋምንና የአቋቋም ተግባራትን፣ ዝማሜን፣ ቁም መረግድን በገሃድ ማስተማር ጀመረ። በምዕመናንና በካህናቱ ዘንድም አድናቆትን ተጎናጸፈ። ከአምባ አምባም ከደብር ደብርም ታውቆበት ይህን አዲስ አቋቋም አስፋፋው። ሊቁ አለቃ ገብረሐና ምንም እንኳን ሸዋ እያሉ የትውልድ ቦታቸውን ናፍቆት ዘወትር እረፍት ቢነሳቸውም ከሸዋ መልስ በናበጋ ጊዮርጊስ ሕይወታቸው ደስተኛ አልሆኑ። በአንድ በኩል ከመሳፍንቱ ጋርና ከአንዳንድ ጥቅመኛ አድርባይ ደናቁርትና ቀኖናዊ ካህናት ጋር የዓላማና የሐሳብ አንድነት ወይም የአእምሮ ውህደት መመስረት አልቻሉም። በሌላ በኩል ደግሞ እንደ አንድ ተራ ገበሬ ሆነው ያን ሕይወት መኖሩ አእምሯቸው ሊቀበለው አልቻለም። በተጨማሪም ደግሞ ጥፋትንና ተገቢ ያልሆኑ ምግባሮችን አይቶና ሰምቶ ባለማለፍ በገሃድ በነገር የሚሸነቁጧቸው መሳፍንቱም ገበሬውም ሁሉ የገንዘብና ማኅበራዊ እርዳታ ሲጠይቁ ማንም አልደርስላቸው አለ። ዳግማዊ ምኒልክም የደጎሟቸውን ቀለብና ገንዘብ አባክነው ጨረሱት። ከዚህ ባይተዋርነታቸውና ጊዜያዊ የገንዘብ ችግራቸው ለመላቀቅም ልጃቸውን ዳግማዊ ምኒልክ ዘንድ ሸዋ ሰደው ገብረሐና ሞተ ብሎ ለዳግማዊ ምኒልክ እንዲያረዳቸው ፈለጉ። ልጃቸው ተክሌም ዳግማዊ ምኒልክ ዘንድ ሄዶ ይህንን የሐዘን ዜና እንዲነግር አዘዙት። ተክሌም የአባት ነገር የአባት ነውና ሐሳባቸውንና ዕቅዳቸውን ለመፈጸም ወደ ሸዋ ጉዞ ጀመረ። ዳግማዊ ምኒልክ የአለቃ ገብረሐናን ሞት ከልጃቸው እንደሰሙ እጅግ አዘኑ። ለእዝን መውጫ ወይንም ለተስካር አገልግሎት እንዲሆንም ቀለብና ገንዘብ ሰጥተው ተክሌን አሰናበቱት። ሊቁ አለቃ ገብረሐና ዳግማዊ ምኒልክ የላኩትን የተስካር ገንዘብ ከሰው ሁሉ የተበደሩትን ዕዳ ከፈሉበት። ግማሹንም ለድሃው ቆሎ ተማሪውና ለመነኩሴው አከፋፈሉት። የቀረውም በመጠጥ አለቀ።
ለሕዝብ መውጫ የተሰፈረላቸው ቀለብም ብዙ አላቆያቸውም። ምንም የቀረ የተስካር ገንዘብና ቀለብ አለመኖሩን ሲያረጋግጡ ሊቁ አለቃ ገብረሐና ገብረሐና ሞተ ብለው እንዲነገር ራሳቸው ያቀዱትን ዘዴ በግንባር ማስተባበል አለብኝ በማለት ወደ ሸዋ ዳግማዊ ምኒልክ ዘንድ በበቅሏቸው ጉዞ ጀመሩ። ሊቁ አለቃ ገብረሐና ገስግሰው ዳግማዊ ምኒልክ ቤተ መንግሥት ግቢ ሲደርሱ ሞተዋል ተብሎ የተነገረላቸው ሰው ሕያው ሆነው በአካል በመተያየታቸው አገር ጉድ ተሰኘ። እርሳቸውም የፈለጉት ይህን ነበር። ወዲያው ቤተ መንግሥት ግቢ ውስጥ እንዲገቡም ተፈቀደላቸው። ዳግማዊ ምኒልክ ተደስተውና ተገርመው ገብረሐና ሞተህ አልነበረም እንዴ? ኧረ ከወዴት ተገኘህ? ብለው ጠየቋቸው። አለቃ ገብረሐና ሞቼ ነበር፣ ነገር ግን እዚያ ዳግማዊ ምኒልክ የሉ እቴጌ የሉ፣ ባዶ ሰማይ ላይ ምን አደርጋለሁ ብዬ ተመልሼ መጣሁ ብለው ዳግማዊ ምኒልክንና እቴጌ ጣይቱን አስቀው ምሕረት አገኙ። ዕድሜ ጸጋ ነውና ሊቁ አለቃ ገብረሐና ዕድሜያቸው በገፋ ቁጥር ይበልጥ አዋቂና አስተዋይ እንዲሁም የረጋ ሊቅና ምሁር እየሆኑ መጡ። ትችት፣ ዘይቤያዊ ስድብና ምጸት ከማሽሞር ተቆጥበው ብዙ ጊዜያቸውን መጽሐፍ ትርጓሜን፣ አቋቋምና ዜማን ማስተማር ላይ ይበልጥ አዘነበሉ። ያኔ ሊቁ አለቃ ገብረሐና በአጼ ቴዎድሮስ ዘመነ መንግሥት አምርረው የተቃወሙት የስርዋጽ ሥርዓትን አዋኪ ተግባር በዳግማዊ ምኒልክ ዘመን ከአድዋ ድል መልስ ዳግም ተደገመ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ካላት የሲሶ ጉልት መሬት ዳግማዊ ምኒልክ ወስደው ለመሳፍንቱ፣ ለወይዛዝርቱና ለመኳንንቱ አከፋፈሉት። ታዲያ በዚህ ድርጊት ሊቁ አለቃ ገብረሐና እጅግ አዝነው ተቆጥተው በግልጽና በለዘበ ምሁር ልሳን ደስተኛ አለመሆናቸውን ለዳግማዊ ምኒልክ ገለጹላቸው። ነገር ግን ይህንን የዳግማዊ ምኒልክ ውሳኔን ተግባር ማስቆም አልቻሉም። ምንም እንኳን ዳግማዊ ምኒልክ የሊቁ አለቃ ገብረሐና ተቃውሞ ትክክለኛ መሆኑን ቢረዱትም ቅሉ ዳግማዊ ምኒልክ ይህን ውሳኔ ሲወስኑና ተግባር ላይም ሲያውሉት ከሊቁ አለቃ ገብረሐና ገሃድ ተቃውሞም ጋር ተጨምሮ ምናልባት ከሕዝብ ጋር ሊያጋጨኝ ይችል ይሆናል ብለው ትንሽ ፈርተው ነበር። በሌላ አኳያ ግን የሊቁ አለቃ ገብረሐና ተቃውሞ ደግሞ ከመኳንንቱ ከመሳፍንቱ ጋር የነበራቸውን የተዳፈነ አለመግባባትና የጠላትነት መንፈስ ዳግመኛ ጫረው፣ ይበልጥም አባባሰው። ከዚህም በኋላ ሊቁ አለቃ ገብረሐና ዳግማዊ ምኒልክም ሆኑ መሳፍንቱና መኳንንቱ በእርሳቸው ላይ በነበራቸው መልካም ያልሆነ አስተያየትና አመለካከት ደስተኛ አልሆኑ። ክብር ያጣ ምሁርም ሆነው መገመትም አልፈለጉም። ከዳግማዊ ምኒልክ ከመሳፍንቱና ከመኳንንቱ ጋር የነበራቸው ያ እጅግ ያማረ የስምምነት የደስታ ዘመን እየዋለ እያደር እየደፈረሰ እያከተመ መጣ። ዳግማዊ ምኒልክ ያልተለመደውን የሊቁ አለቃ ገብረሐናን ደስታ ቢስነት፣ ተስፋና ፍላጎት ያጣ ሕይወት ተገነዘቡላቸው። ዳግማዊ ምኒልክ ከሊቁ አለቃ ገብረሐና ጋር ያላቸው ሰላም እየደፈረሰ ሄዶ ኋላም ጠብ ደረጃ ላይ አድርሷቸው ለዘመናት ያቆዩት የሞቀ ወዳጅነት በመጥፎ መንገድ መደምደሙን አልፈለጉትም። በዚህ ምክንያት ዳግማዊ ምኒልክ ከሊቁ አለቃ ገብረሐና ጋር በሰላም ለመለያየት ያላቸውን ፍላጎት አሳውቀው የሞቀም ሰላምታ ተለዋውጠው ለአንዴም ለዘላለምም ተሰነባበቱ። ይህ ሰላማዊ ስንብት ሁለቱንም ከቅሬታ ጸጸት ነጻ አደረጋቸው። ሊቁ አለቃ ገብረሐና ወደ ትውልድ አገራቸው የመጨረሻውን ጉዞ ከሸዋ ጀምረው ደብረ ታቦር ልጃቸው ዘንድ ከከራረሙ በኋላ ወደ ውቢቷ አምባቸው ናበጋ ጊዮርጊስ ገብተው ተቀመጡ። እዚያም ናበጋ ጊዮርጊስ ውስጥ ሳሉ ዝምተኛ ሆነው መሬት ላይ የተኙ ራሳቸውን ዝቅ አድርገውና አካላቸውን አንገላተው ከጥሩ ምግብና ከጥሩ መጠጥ ተገድበው አምላካቸውን በጾምና በጸሎት ይቅርታ ጠይቀው ንስሐ ገብተው ሥጋ ወደሙንም ተቀብለው ከኖሩ በኋላ በተወለዱ በ84 ዓመታቸው የካቲት 24 ቀን 1898 ዓ.ም. አረፉ። አጽማቸውም በናበጋ ጊዮርጊስ ቤተ ክርስቲያን ቅጥር ግቢ ውስጥ መድኃኔ ዓለም ተብሎ በተሰየመው ቦታ ውስጥ ይገኛል። ሊቁ አለቃ ገብረሐና ሕይወታቸው ካለፈ ከ9 ዓመት በኋላ ልጃቸው አለቃ ተክሌ የክህነትና የአቋቋም እውቀታቸው እጅግ ገኖ ከሰሜን ጎንደር እስከ ሸዋ ድረስ ጉባኤ ዘርግተው ሲያስተምሩ የምዕመናኑና የተማሪው ቁጥር እየበዛ መምጣቱን ያዩ ምቀኞችና ቀናተኞች ካህናት ገዳይ መድኃኒት ሰጥተው ታኅሳስ 21 ቀን 1907 ዓ.ም. ገደሏቸው። አለቃ ገብረሐና በትዳር ሕይወታቸው ወይዘሮ ማዘንጊያ የሚባሉ ሴት አግብተው ተክሌን ጨምሮ ሦስት ልጆችን ወልደዋል። የወይዘሮ ማዘንጊያና የአለቃ ገብረሐና ጋብቻ እንደ ሌላው ፍቅር ሁሉ ጠብ፣ ኩርፊያ፣ ስርቆሽ ወዘተ የተደበላለቀበት ነበር። አለቃ ግን ቀልድና ለዛ ያለው ጨዋታ ወዳድና አዋቂ በመሆናቸው ጠባቸውም ሆነ ኩርፊያቸው ለዛ ቢስ አልነበረም። አንድ ቀን አሉ አለቃ ከባለቤታቸው ጋር ለቅሶ ውለው በጣም ርቧቸው ይመለሳሉ። ቤት እንደደረሱም በይ እስቲ ቶሎ ብለሽ የምንበላውን አምጪልን ብለው የሚበላ ሲጠባበቁ ማዘንጊያ ጓዳ ገብተው ቀሩ። አለቃ ነገሩ ገርሟቸው ማዘንጊያ፣ እረ ማዘንጊያ እያሉ ሲጣሩ ማዘንጊያ ረሃብ ጠንቶባቸው በትልቅ ጠቅልለው ጎርሰው ስለነበሩ አቤት ማለት ተስኗቸው አሉ። አለቃም ነገሩ ገብቷቸው ወላዲተ አምላክ ከምኔው ድመት ሆንሽ አሏቸው ይባላል። ሌላ ጊዜ ደግሞ ማዘንጊያ ወጥ ሲሰሩ አለቃ ተቀምጠው የሚበላ እየጠበቁ ይመለከቷቸው ነበር። ባለቤትየዋ ወጡ መብሰሉን ጨውና ቅመሙ ጣዕመኛ መሆኑን ለማረጋገጥ ደጋግመው ማማሰያቸውን እጃቸው ላይ እየጠረጉ ይቀምሱ ነበር። አለቃ ረሃባቸው ጸንቶ ኖሮ ትዕግስታቸው አለቀና ማዘንጊያ እራታችን እሱ ዘንዳ ከሆነ ለእኔ መቋሚያዬን አቀብኝና ልምጣ በማለት አሳቋቸው ይባላል።